እውነት አማራ ክልል ላይ የሚፈጸመው ግፍና በደል፣ አፈናና እገታ በማን እንደሆነ ለመረዳት ይህንን ቪዲዮ ማየት በቂ ነው። ይህን ቪዲዮ ሁሉም ሰው እንዲመለከተው share አድርጉት። አማርኛው ትንሽ ትርጉም ያስፈልገዋል። ቢሆንም ግን ሁሉም ሰው ያዳምጠው። በጎጃም፣ በባህር ዳር፣ በሸዋ፣ በጎንደር፣ በወሎ የሚፈጸሙ አፈናዎች በአዲስ አበባ በማን ሴራና በማን ግፍ እንደሆነ ይሄ ቪዲዮ ቁልጭ አድርጎ ያሳያል። ይሄ የማይረባ ተራ የሆነ ገረባ ሲቅም ይሉ እንኳን አህያ ፕሮፓጋንዳ የማይሰራበትን የሰራውን ፕሮፓጋንዳ ተመልከቱት፣ ቪዲዮን ተመልከቱት።
እምቢተኝነትን ተነስቷል። ወጣቱ ተሰብስቦ ህዝቡ እንደ ህዝብ የህዝብ ቁጣን አስነስቷል። የ2 ዓመት ህጻናትና እንዲሁም እናት እህት አንድ ላይ 300-300 ሺህ ብር ካላመጣችሁ ብሎ ለብር ብሎ ህጻናትን መብላት ጀምሯል። ራሱን በራሱ እየበላ ያለበትና እንዲሁም ህጻናትን እየበላ እየቀጸፈ እናቶችን እየገደለ የሚያዘገንንና እናቶችን መብላት ጀምሯል። እርስ በርሱም መብላት ጀምሯል። እርስ በርሱም እየተባላ ነው። እንደገና ወደ ህዝብ መጥቶ ህጻናትና እናቶችን እየበላን አለ። ግብፅም ሶማሌም ከአሸነፈች በኋላ ይህንን ስርዓት ካገረሰስን በኋላ 4 ኪሎን እንገባለን የሚሉት አሉ። እጅግ በጣም በሚገርም ይሄ ድሮ በምንድን ነው የተሸወዱት? ድሮ እንግዲህ ያው በፓስታና በመኮሮኒ በፍርኖ መሸወድ የለመዱት ዛሬም ደግሞ በ4 ኪሎ እንጀራ ቅዠት፣ በ4 ኪሎ ወንበር ቅዠት ምኞት አይከለከልም። እርግጥም ነገር ግን ይሆናል ባይ ነው።
ያው መቼም ቪዲዮውን ስትመለከቱት ሁሉም ነገር ግልጽ እንደሚሆን ይገባኛል። በአማራ ክልል በተለይ በዚህ ሰዓት የፋኖን ስም ለማጠልሸትና የሆነ በቃ በአማራ ክልልን አማራን ለመሳደብ የሄደበትን ርቀት ስታዩ ምን ያህል አንድነት እንደሚያዋጣንና ምን ያህል በዛ ህዝብ ላይ ሴራ እንደተሸረበበት የሚያሳብቅ ነው። ይህ በአደባባይ ጥላቻቸውን በዚህ ደረጃ እየገለጹ ነውና ሁላችንም በአንድነት ቆመን የመጣብንን መከራ እንድንወጣ ጥሪዬን አቀርባለሁ። ድል ለፋኖ።